እንኳን አደረሳችሁ አደረሰን። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። በየዓለም ዳርቻ የምትገኙ ክርስቲያን እህት ወንድሞቼ እንኳን አደረሳችሁ አደረሰን። በድጋሜ መልካም የትንሳኤ በዓል ይሁንልን ለሁላችንም። እግዚአብሔር ወዶና ፈቅደው ወራትን ጨርሰን ችን ቀን የትንሳኤዋን ቀን እንድናይ ስለፈቀደልን ክብር ምስጋና የደረሰው ለፈጣሪ እግዚአብሔር አምላክ ሁላችንም ጤና እድሜ ያድለን። በዓሉ የሰላም የደስታ የፍቅር ይሁንልን። የመተሳሰብ፣ የተቸገሩትን የምናስብበት፣ ለተራባ የምንሰጥበት እግዚአብሔር አምላክ ያድለን፣ ልቦና ይስጠን። እንግዲህ የፋሲካ በዓል የእውነቱ እኔ በጣም ለየት አድርጌ ነው የማየው። በጣም ነው የምወደው ፋሲካን ማለት ነው። ልዩ ነው። ገናም እንደዛው፣ ነገር ግን እንደ ፋሲካ ልዩ የሚያደርገው የለም ማለት ነው። ውድ ቤተሰብ እንግዲህ ብዙዎች ይህንን ቀን ሳያዩ አልፈዋሉ። ግማሽ ጾም ላይም ደርሰው በህይወት የተለዩን አሉ። እግዚአብሔር የፈቀደላቸው ደግሞ የትንሳኤውን ቀን እንዲያይ እግዚአብሔር የፈቀደ እያየን ነው። ብዙዎቹ እችን ቀን እየናፈቁ፣ ብዙዎቹ ጾማቸውን ጨርሰው ትንሳኤን ለማየት እየጓጉ በብዙ አይነት መንገዶች ህይወታቸውን ያጡ አሉ። እግዚአብሔር አምላክ እነሱንም ነፍሳቸውን ይማር፣ ያሉትንም ደግሞ ፈጣሪ ጤና እድሜ ይስጠን ይስጣቸው። ሀገራችንን እግዚአብሔር አምላክ ሰላም ያድርግልን፣ ፍቅር አንድነትን ያድለን በእውነቱ ማለት ነው። ፍቅር ጎሎናል፣ በመካከላችን ፍቅር ቀዝቅዟልና ፍቅራችን ደግሞ ፈጣሪ ይመልስልን። ውድ ቤተሰብ እንግዲህ በተለያየ ዓለም ሆናችሁ የምታከብሩ በዓላትን ከቤተሰብ ጋርም ሆናችሁ የምታከብሩ አላችሁ፣ ከቤተሰብ ውጭ ሆናችሁ ደግሞ የምታከብሩ አላችሁ። ግን ደግሞ ከቤተሰብ ጋር በዓልን ማሳለፍን የመሰለ ነገር የለም። የእውነቴን ነው ምላችሁና ከቤተሰብ ጋር ተሰብስበው ደስ በሚል ሁኔታ ማክበርና እንግዲህ በስደት ላይ ሆኖ ማክበር አንድ አይነት አይደለም። ሆኖም ግን ፈጣሪ የፈቀደ ቀን ከቤተሰብ ጋራ እናከብራለን ብዬ አስባለሁኝ። እንደሱ ፍቃድ እንደሱ ቸርነት ማለት ነው። ሆኖም ግን በያለንበት እግዚአብሔር ጤና ይስጠን። ይቅርታ ውድ ቤተሰቦቼ እና ይሄን ይመስላላችኋለሁ ውድ ቤተሰቦቼ። ለማንኛውም በድጋሚ መልካም በዓል፣ መልካም የትንሳኤ በዓል ይሁንላችሁ። በዓሉ እንግዲህ የሰላም የደስታ የፍቅር ይሁንልን ብያለሁኝ። እንዲሁም ደግሞ ሀገራችንን ሰላም ያደርግልን። በድጋሚ እኔ ብዙ ጊዜ ስለ ሀገራችን ይጨንቀኛል። ስለ ሀገራችን ብዙ ጊዜ የእውነት ማለት ነው፣ ጥላችን እናታችን ዞሮ መግባችን ስለሆነች ማለት ነው። ህዝቦቻችንም ደግሞ ሰላም ጤና ይሁኑልን። እሱ ደግሞ ፈቅደው ለሚቀጥለው አመት ይበለን። ዋና የሰው ልጅ ጤና ነው። ጤና ይስጠን። ከዚህ ከምናያቸው ብዙ ነገሮችን እያየናቸው ነው። የእውነቴን ነው ምላችሁና ይሆናል ብላችሁ የማትጠብቁ፣ ይሄ ሰው እኮ ይሄን ነገር ይሰራል ያደርጋል ብላችሁ።